So, but we are going to be signing numerous countries in the not too distant future. So that'll be great. And that was a big mistake.
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። በአላህ ስም እጅግ ሩህሩህ አዛኝ በሆነው እጀምራለሁ። እንዲሁም በሁላችሁም የአላህ ሰላምና እዝነቱ በረከቱ ሁሉ ለሁላችሁም እንዲሆን ዱዓ እያረኩኝ ወይም እየጸለይኩኝ በዛሬው ዕለት በወንድሜ መሐመድ አልዓሩሲ በአልጀዚራ ቀርቦ ያደረገውን የትራምፕ ንግግርን በተመለከተ የሰጠውን ቃለ ምልልስ ላቀርብላችሁ ብቅ ብያለሁ። ከዛ በፊት በዚህ ጉዳይ ላይ በተለያዩ ሁኔታዎች አንዳንድ ፖስቶችን እያያችሁ ነበር I think፣ እና በዚህ ፖስቶች ዙሪያ አንዳንድ ወንድሞቼ የተለያዩ ሀሳቦችን ወይም አስተያየቶችን ሲሰጡ አይቻለሁኝ። በነገራችን ላይ በትላንትናው ዕለትም ባደረግኩት የዶናልድ ትራምፕ ንግግር መጨረሻ ላይ በኢትዮጵያ የሚከሰቱ የሆኑ የሚያሳዝኑን የሆኑ ሁላችንንም እንደ ሀገር ልባችንን የሚያደሙ የሆኑና ፈጽሞ ሊከሰቱ የማይገባቸው የሆኑ የተፈጥሯዊ ከሆኑት የጎርፍ፣ የአንበጣ፣ የሌሎችም ችግሮች በተጨማሪ ራሳችን ደግሞ በተለያዩ የፖለቲካ ጉዳዮች ውስጥ ደግሞ ባሉ ችግሮች ምክንያት በማንም ይሁን ማንም ያደርገው አንዳንዶች ይሄን ያደረገው ይሄን ያደረገው የሚሉ አሉ። በጣም እርግጠኛ ሆነው የሚሉት ነገሮች ይኖራሉ። ያ ላየው ሰው ላረጋገጠው ሰው ያው ለራሱ ይሆንለታል። ነገር ግን መረጃና ማስረጃ በደረሰን ሁኔታ ግን ሰዎች ሞተዋል። በጣም የተከበረው የሆነውና የማንም ነፍስ በሃይማኖትም ይሁን በዘርም ይሁን በማንኛውም በአመለካከቱም ይሁን በፖለቲካው አቋሙ ምንም አይነት ችግር ሊደርስበት የማይገባው የሰው ዘር አላህ ወለቀድ ከረምና በኒ አደም ብሎ የሰው ልጅን አልቀነዋል፣ የሰውን ልጅ አክብረነዋል ብሎ አላህ ያከበረውን ነፍስ መግደል፣ ነፍሱን ማጥፋት በማንኛውም የሃይማኖትም ይሁን ትክክለኛ አይምሮ ያለው ሰው ተቀባይነት ያለው ነገር አይደለም። ስለዚህ በዚህ ጉዳይ ላይ ማዘናችን፣ በዚህ ጉዳይ ላይ ልክ አይደለም፣ ይሄ ነገር መቆም አለበት፣ በመንግስትም በኩል እንደዛው አንድ ነገር ሊደረግ ይገባዋል። ይህንን ነገር ቶሎ ተከታትሎ ከዚህ በፊትም የደረሱትን ማንኛውም የግድያ ሂደቶችና ክስተቶች መንግስት ቶሎ ብሎ ያደረገውን አካል ቶሎ ለፍርድ በማቅረብና እንደዚሁም ደግሞ መቀጣጫ በማድረግ የሚቀጥለው አካል ይህን ነገር እንዳይደግም የማድረግ ሂደቱ ላይ በጣም ፑሽ ማድረግ አለብን። ሁላችንም ልክ አይደለም፣ አካሄዱን በዚህ ጉዳይ ላይ ማስተካከል አለበት ብለን እናምናለን። ማንኛውም ግድያዎችን እንሰማለን፣ ሰዎች ተገደሉ፣ ሰዎች ተያዙ፣ የመሳሰሉት እንላለን። ግን ብዙ ጊዜ በጣም ግልጽ የሆነና ይህ ጥፋት በዚህ ሰው ተደርጎ ይህ አይነቱ ፍርድ ደግሞ ተፈጸመበት የሚሉት ነገሮች ጎልተው ወጥተው አላየንም። ስለዚህ እነዚህ ነገሮች በመንግስት በኩል በጣም አፋጣኝ ነገር ሊሰጣቸው የሚገባ ይመስለኛል። እናም ይህም ነው አቋሜ። ሁላችንም ልናዝን ይገባል። በዚህ ጉዳይ ላይ በአማራ ክልል ነው፣ በኦሮሞ ክልል ነው፣ በትግሬ ክልል ነው ወይም በመሳሰሉት እያሉ ለመከፋፈል ወይም ይህንን ሌላ የዘርና የመሳሰሉት አጀንዳ ለማድረግ የሚሞክሩ ሰዎች ካሉ በጣም ተሳስተዋል። ይህም ነው እኛን የገደለን። ትክክለኛው አካሄድ ሰው ሞቷል። በማንኛውም ሁኔታ ኢትዮጵያ ውስጥ የሚኖር ሰው በህግ ጠለላ ስር ነው ያለው፣ በህግ ከለላ ውስጥ ነው ያለው። ስለዚህ ምንም አይነት ሰው በሃይማኖቱም በዘሩም ሆነ በማንኛውም አቋሙ ሊገደል አይገባም። ስለዚህ ሰው በመገደሉ ብቻ ሰው በመገደሉ ብቻ ሰው መሞት የለበትም ብለን ሁላችንም ልንነሳ ይገባል። በተጨማሪ ሰሞኑን አላህ ካለ ሁላችሁም ምናልባት እንድትሳተፉበትም በዚህ አጋጣሚ አይምሯችሁ እንድታዘጋጁት እየጠራሁኝ በተለያዩ የጎርፍ አደጋ በአፋር በመሳሰሉት ለተጎዱ ወንድሞቻችን የቻልነውን ያህል የእርዳታ ስራ እንደሰራን ሁሉ አሁን ደግሞ በአንበጣ ለተጎዱ ህብረተሰቦቻችንም እንደዚሁ የምንደርስበትና ሌላው እንደዚሁ በግድያ ውስጥ የገቡና የሞቱብን የሆኑ ቤተሰቦቻችንን የነሱንም እንደዛው ህይወት ለመታደግ የሚያስችል የሆነ የእርዳታ የጎፈንድሚ ፕሮግራሞች ሊዘጋጁ በተለያዩ ፕሮግራሞች ውጥን ላይ ነው ያሉት። ወደዛው ኢንሻአላህ ለመቀላቀል ሁላችንም እንዘጋጅ። ስለዚህ ከዚህ በዘለለ ግን እርስ በርሳችን እገሌ ይህን አላለም፣ ይህን አልተናገረም ወይም የመሳሰላቱን ብላችሁ በስድብ፣ በማንቋሸሽ፣ በመሳደብ፣ ማስረጃ በሌለው ሁኔታዎች ደግሞ አንድን አካል ነጥሎ ይሄን ያረገው እከሌ ነው እያሉ መወራወር ይሄ ጉንጭ አልፋ የሆነና ጥቅም የለሽ እና እርባና ቢስ የሆነ ከዚህ በፊት ስንከተለው የነበረው ፖለቲካ አሁንም ለሌሎች ደግሞ ሌሎችን ለመግደል ደግሞ የሚያነሳሳ የሆነ ተራ የሆነ አካሄድ ነው። ስለዚህ እንደዚህ አይነቱን አካሄድ ትተን በትክክል ስትራቴጂያዊ የሆነና ከመንግስትም ጋር በተያያዘ ህግን የማስከበር ስራን እንዲሰራ ምን ማድረግ አለብን የሚል የነቃና ትክክለኛ ያንን ዓላማ የሚያሳካ አካሄድ እንደዚሁም በሌሎቹም የፖለቲካም ይሁን በዘር ፖለቲካ የሚራመዱ የሆኑ ሰዎችን ከማስተካከልና ትክክለኛ የሆነ አቅጣጫን ከማስያዝ ትክክለኛ የሆነ አካሄድን ስራ ነክ የሆነ በስራ ላይ የተመሰረተ የሆነ አካሄድን እንድንሄድ እመርጣለሁ። በአጠቃላይ ግን ከለቅሶና እንደዚሁም የማይመለከታቸውን ሰዎች ከመስደብ፣ ከመውቀስ፣ ከማላዘን የዘለለ የሆነ ትንሽ ኃላፊነት ያለበት የሆነ እርምጃዎችን እንደዚሁም ጊዜያችንን፣ እውቀታችንንና ንብረታችንንም የምናካፍልበት የሆነ ስራዎች ላይ እንጠመድ እላለሁ አደራ በዚህ አጋጣሚ። እናም በመጨረሻ ሁላችንም ማንኛውም በዚህ በሀገራችን ላይ እስከ ዛሬ ድረስ ያለ አግባብ የሞተ ሰውን ወይም የተቀጠፈ ነፍስ፣ የተጎዳን ነፍስ የማያሳዝነን ሰዎች ካለን ራሳችንን ልንፈትሽ ይገባል። አይምሯችን ጤነኛ አይደለም፣ ሕክምና ሁሉ ሊያስፈልገን ይችላል። ወይም ደግሞ በዚህ ጉዳይ ምናልባት ሌላ የፖለቲካ ጥቅም አገኛለሁ ብሎም የሚያደርግ የሆነ አካል በእውነቱ ከወዲሁ የከሰረ ፖለቲካ እያራመደ እንደሆነ በጣም እርግጠኛ ሊሆን ይገባል እላለሁኝ። እንግዲህ ይህን በእንዲህ ካልኩ በኋላ ወደ ዛሬው ፕሮግራሜ በሚሄድበት ወቅት የዛሬውን ፕሮግራም ከማንሳቴ በፊት በኢትዮጵያ መንግስት የጠቅላይ ሚኒስትር ቢሮ በዚህ በዶናልድ ትራምፕ የአሜሪካው ፕሬዝዳንት በትላንትናው ዕለት የተሰጠው ኃላፊነት የጎደለው የሆነና ፈጽሞ ሊባል የማይገባ የሆነ በጣም ሉዓላዊነትን የኛን የኢትዮጵያን ሉዓላዊነት የኢትዮጵያን ማንነት የተዳፈረ የሆነና በጣም ተጠያቂነት የሚያስከትል የሆነ ዋጋ የሚያስከፍል የሆነ ንግግርን ተናግረዋል። ኢትዮጵያ ደግሞ እኔ በዚህ በጠቅላይ ሚኒስትር ቢሮ ቢጻፍም ባይጻፍም ወይም ደግሞ እንደ ማንኛውም ግለሰብ ልናስብ በሚገባው መልኩ ብዬ የማስበው ነገር ኢትዮጵያ ከጥንት ጀምሮ ለሌላ የውጭ አካል አላጎበደደችም። ጣሊያንን ገፍትራ ያወጣች ናት። እንግሊዝን አሳፍራ የመለሰች ናት። ሌሎችንም እንደዛው ግብፅንም ጨምሮ። በዛሬው ዕለት አንድ እንደዚሁ በቢቢሲ ላይ አንድ የአረብኛ ቃለ ምልልስ ነበረኝ። ይህንኑ ነው ያልኩት እና በጣም ብዙዎች በአሁኑ ሰዓት ይህንን ሀሳቦቻችንን እንድናካፍላቸው ከዛም ከዚህም እየደወሉ ነው። በዛሬው ዕለት የአረቢያ የሚባል አንድ ለንደን ተቀማጭነቱን ያደረገ የአረብኛ ፕሮግራም ላይ አንድ ፕሮግራም እንሰራለን። ከዛም የራሻ Arabic ፕሮግራሞች እንደዛው ኤምቢሲ የመሳሰሉት። ከዛ ውስጥ ከሆነው አንዱ በዛሬው ዕለት ትላንትና ላይ በወንድሜ መሐመድ አልዓሩሲ የተሰጠ የሆነ በጣም በጣም ቆንጆ የሆነ ንግግር አለ። ያንን አቀርብላችኋለሁ። ከዛ በፊት አሁንም የመጨረሻ በነገራችን ላይ የዶናልድ ትራምፕ ሀሳብ አሁንም የግሉና እሱን የሚደግፉትና የእሱን መመረጥ ምናልባት ከግብፅና ከእስራኤል ጋር ከአጠቃላይ የዚህ የ Middle East ኡን ፖለቲካ በማራገብና እሱን የበለጠ በመያዝ ድምፅ ለመግዛት እዚህ አሜሪካ ውስጥ የሚሰሩ የሆኑ አካሎች ብቻ ሀሳቦች ነው የሚሆኑት። በአብዛኛው ይህንን የሚደግፉት አይደለም። ከዛ ውስጥ አንዱ የዶናልድ ትራምፕ አቻቸው ጆ ባይደን ለምሳሌ በኢትዮጵያ ላይ ያለውን አቋም ለኢትዮጵያኖችም ለማገዝ በጣም ጥሩ የሆነ አቋም ይዞ እየተነሳ ያለ ሰው ነው። ሁለተኛ በተለያዩ አንዳንድ የአሜሪካ ግዛቶች ይህንን የዶናልድ ትራምፕን ሀሳብ ተቃውመው አንዳንድ መግለጫዎችን እየሰጡ ነው። ይህም በጣም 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 ትልቅ ነገር ነው። ስለዚህ የኔቫዳ የሚባለው state ላይ አንድ የዛ state ኃላፊ ይህንን ጉዳይ አስመልክተው ለዶናልድ ትራምፕ የጻፉት በጣም ደስ የሚል ደብዳቤ በእንትኔ ላይ ታገኙታላችሁ። ምናልባትም አላህ ካለ ትርጉሙን ደግሞ ከትንሽ ጊዜ በኋላ በዛው post ማደርገው ይሆናል። እንግዲህ ይህንን ያህል ትንሽ ማሟሟቂያ ካልኩኝ ወደ ጉዳይ ልግባና በአልጀዚራ መሐመድ አልዓሩሲ ምን አለ አብረን እንከታተል።
وسنبقى بتصريحات الرئيس دونالد ترامب ولكن بشأن آخر. الرئيس دونالد ترامب كان يصرح حول سد النهضة والعلاقات أيضا المصرية الأثيوبية.
ዶናልድ ትራምፕ በትላንትናው ዕለት በሰጠው የቃለ ምልልስ ከሱዳንና የእስራኤል ጉዳይ ጋር በተያያዘ ያለው ነገር እንዳለ ሆኖ በሌላው ደግሞ ከኢትዮጵያ የህዳሴ ግድብ ጋር በተያያዘ የተናገረውን እንመልከት ይሉናል።
حذر الرئيس دونالد ترامب وقال بأن المصريين قد يلجؤون بنهاية المطاف إلى تفجير السد ما لم يتم التوصل إلى اتفاق بين الدول المعنية.
وأشار
በዶናልድ ትራምፕ በኩል የተባለው እነዚህ ሶስት ሀገሮች ወይም ጉዳዩ የሚመለከታቸው ሀገሮች የስምምነት ደረጃ ላይ ካልደረሱ ግብጾች በመጨረሻ የኢትዮጵያን ግድብ ሊያፈርሱት ወይም ሊያፈነዱት ነው ያለው፣ blow up ነው ያለው በእንግሊዝኛው፣ ሊያፈነዱት ይችላሉ የሚል ቃልን ተጠቅሟል።
ترامب إلى أن القاهرة لا يمكنها العيش بتلك الطريقة، وقال إن الإثيوبيين رفضوا التوقيع على اتفاق جاهز أعدته إدارته.
እንዲሁም በእኛ በኩል ይላል ዶናልድ ትራምፕ በስምምነት እንዲደርሱ ዘንዳ የሰጠናቸውን የመፈራረሚያ ሰነድ ኢትዮጵያ ባለመስማማት እምቢ ብላ ትታ ሄዳለች ይላል።
I had a deal done, and then they broke the deal,
በዚህም ኢትዮጵያ ማነው ግብጽ ህይወቷን በእንደዚህ አይነት ሁኔታ መግፋት እንደማትችልም ዶናልድ ትራምፕ አመልክተዋል ትለናለች።
and they can't do that.
كان لدي اتفاق جاهز لكنهم لم يوافقوا عليه وليس من حقهم الرفض.
የተዘጋጀ የሆነ እንዲፈርሙበት ያሰናዳሁት እንትን ሰነድ ነበረ እና ያ ላይ ግን አልፈርምም ብለዋል። እንደዛ ማለት አይችሉም፣ ማለት እምቢ የማለት መብት የላቸውም በሚል መልኩ ነው ያስቀመጠው።
الوضع خطير للغاية
ነገሩ በጣም ከባድና አደገኛ ነገር ነው።
لأن مصر لن تتمكن من العيش بتلك الطريقة،
በዚህ መንገድ በፍጹም ግብጾች መቀጠልን አይችሉም።
وسينتهي المطاف بتفجيرهم للسد.
በዚህም ይህንን ግድብ በማፍረስ ጉዳዩን ሊጨርሱት ይችላሉ።
قلت في السابق وأكرر ذلك الآن بطريقة لا لبس فيها،
ከዚህ በፊት ብየዋለሁ፣ አሁንም በማያጠራጥር መልኩ እለዋለሁኝ።
سيفجرون ذلك السد
ይህንን ግድብ ያፈርሱታል።
وسيتعين عليهم القيام بشيء ما.
ምክንያቱም አንድ ነገር ማድረግ ስላለባቸው ወይም አንድ ነገር ማድረግ አለባቸው። ይህ ሐሳብ ለሁለቱም ይሆናል፣ ለኢትዮጵያም ለግብጽም ማለት ነው።
إذا تمكنت من إقناع إثيوبيا بفعل شيء ما يا رئيس الوزراء
ስለዚህ ኢትዮጵያን አንድ ነገር እንድታደርግ ማስማማት ከቻልክ አንተ ጠቅላይ ሚኒስትር ሆይ አብዱላህ ሐምዶክ የሚባለውን የሱዳኑን ማለት ነው፣ አንድ ነገር አድርግ።
سيكون ذلك جيدا. لقد
ያ በጣም ጥሩ ውጤት ወይም ጥሩ ሐሳብ ይመስለናል ይላል።
قطعنا عنهم التمويل من جهتنا، الوضع سيء وقد
እኛ በበኩላችን እርዳታ ቆርጠንባቸዋል። ጉዳዩ ግን ከባድ ነው።
رفضوا التوقيع على اتفاق جاهز وهذا
እኔ ያዘጋጀሁት የሆነ ወይም የተዘጋጀ የሆነ ሰነድ ላይ አልፈርምም ብለዋል። ያ ደግሞ ከባድ ስህተት ነው።
ليس جيدا. أبلغت مصر بالشيء نفسه وكان
እኔ ግብጾችን በተመሳሳይ ነገር እንዲሁ ነግሬያቸዋለሁ።
يتعين عليهم إيقاف السد قبل الشروع في بنائه.
ምናልባት ይህንን ግድብም ከመጀመሪያው ከመሰራቱ በፊት ማስቆም እንደነበረባቸው አቅ ነበር።
قلت لهم: كيف سمحتم ببناء السد؟
ምናልባት ለምንስ ሰራችሁ፣ ለምንስ እንዲሰራ ፈቀዳችሁላቸው ብያቸውም ነበረ።
قد بدأ البناء في توقيت سيء حين كانت مصر تشهد ثورة صغيرة.
ግን አውቃለሁኝ ይህንን ግድብ ኢትዮጵያ የሰራችው ኢትዮጵያ በግብጽ በኩል በተለያዩ የተቃውሞ ችግር ውስጥ በምትናውጥበት ጊዜ ነበር ይላል ይህ የዶናልድ ትራምፕ ንግግር።
ينضم إلينا من أديس أبابا الكاتب والمحلل السياسي محمد العروسي. سيد محمد، إذن مصر سينتهي بها المطاف بتفجير السد، هكذا قال الرئيس دونالد ترامب، كيف تفهمون في أديس أبابا هذا الكلام؟
እንግዲህ እንደሰማኸው የኢትዮጵያን ግድብ ግብጾች በማፍረስ ይጠናቀቃል የሚል ህሳቤ ያለው ይመስላል፣ ወይም ወደዛ ሊሄዱ ይችላሉ የሚል ህሳቤ ያለው። ኢትዮጵያኖች ይህንን እንዴት ታነቡታላችሁ ወይም እንዴት ትመለከቱታላችሁ ይላል ጥያቄው።
تحية لك وللسادة المشاهدين والمشاهدات. أولا نؤكد يعني بأننا يعني نستغرب ونستنكر في أديس أبابا في أثيوبيا وفي القرن الإفريقي بشكل عام مثل هذه التصريحات التي تأتي بشكل فردي من
በመጀመሪያ እኛ ኢትዮጵያኖች ከሰላምታና ከምስጋና በኋላ እኛ ኢትዮጵያኖች እንደ ኢትዮጵያዊ እንዲሁም በአፍሪካ ዘንድ እንዲህ አይነቱን ንግግርና እንዲህ አይነቱን አስተሳሰብ በተለይም ከአንድ ግለሰብ የሆነ ሰው የዚህ አይነት ንግግር ሲወጣ ፈጽሞ ልንቀበለው የማንችል በጣም ልንገፈትረው ልንገፋው የሚገባ የሆነ ቃል ነው የተነፈሱት።
قبل الرئيس دونالد ترامب. يقول يعني يشجع على ضرب السد ويشجع على إشعال الفتنة بين دول حوض النيل بهذه الطريقة السافرة
የዚህ ንግግሩ በጣም ልቅ የሆነና ፈጽሞ በጉዳዩ በውይይት የተያዘ የሆነን የሶስትዮሽ አገሮች ጉዳይን የሆነ ይህንን ግድብን እንዲያፈርሱት ወይም በማፍረስ ጉዳይ ላይ ምልከታን የሚሰጥ የሆነ በሀገሮች መካከል የእርስ በርስ መጋጨትን የሚፈጥር ፈተናን የሚያመጣ የሆነ አልባሌ የሆነ ንግግር ነው።
من خلال تدخله، وهو مستاء لأن أثيوبيا نجحت في أن تنتزع هذا الملف وتعيده إلى المكان الصحيح تحت
ይህም ሐሳብ የመነጨው እንደሚመስለን ኢትዮጵያ እሱ ያለ ቦታው እና ያለ ፍቃዱ ወይም የማይሆነው ቦታ ገብቶ ሊይዘው የነበረውን የአባይ ጉዳይ ኢትዮጵያ ከሱ እጅ ነጥቃ ወደ ቦታው ስለመለሰችውና የአፍሪካ ጉዳይ በአፍሪካ ይፈታ የሚለው ሕግ ውስጥ ስለከተተችበት ነው።
مظلة الاتحاد الإفريقي، وهذا مما أثار انزعاج دونالد ترامب.
ይህም ነው በጣም የአፍሪካው ህብረት ጉዳዩን በመያዙ የተነሳ እና ከሱ እጅ በመነጠቁ የተነሳ ትልቅ የሆነ ቁጣና ጥሩ ስሜት አለመሰማትን አድርሶበታል።
يقول لا ألوم مصر على انزعاجها لأنها متضررة، وهنا يعني نصب نفسه خبيرا مائيا يحلل مثل هذه المسائل المعقدة
በጣም የሚገርመው ይለናል ወንድሜ መሐመድ አልዓሩሲ በንግግሩ ላይ ኢትዮጵያ የምትገነባው ግድብ ግብፅን የምትጎዳ የሆነ ነው በማለት ግብጾች ቢቆጡ እንኳን እንደዚሁም የፈለጉትን ቢያደርጉ እንኳን ምንም ስሞታ ሊደርስባቸው የማይችሉ አድርጎ ለማስቀመጥ ሞክሯል። ለመሆኑ እሱ ማን ነው? ማለት ልክ ራሱን እንደ ውሃ ተንታኝ ወይም የግድብ እውቀት አዋቂ አድርጎ ራሱን አስቀምጦ ነውን? ማለት በዚህ ጉዳይ ላይ ሁበራ ማለት እነዚህ ልምድ ያላቸውና የዚህ ባለሙያ የሆኑ ሰዎች እነርሱ እያሉ እርሱ በዚህ ጉዳይ ላይ እንዴት ሊገባ ቻለ? ውሃ ከለከለ አልከለከለ የሚለው ንግግሩን ማለት ነው።
ويحاول أن يحشد التأييد من خلال هذه التصريحات الفردية التي لا تمثل الواقع الأمريكي.
ስለዚህ ይህንን ንግግሩን በትክክል የአሜሪካን አመለካከት ያልሆነና ለሱ ለራሱ ብቻ ጥቅም ሊያውለውና የተወሰኑ ድምጾችን ለማግኛ የፖለቲካ ፍጆታ አድርጎ መጠቀሙ ነው ማለት ነው።
وبالتالي ربما يعني في توقعاتي أن تكون هناك انعكاسات يعني سلبية على هذه التصريحات وعلى
طيب، انعكاسات من أي نوع
ስለዚህ ምናልባትም ከዚህ ንግግሩ በጣም ዋጋ የሚከፍልበት የሆነ ይህንን ንግግር የሚገለብጥበት የሆነ በጣም ያልሆኑ ውጤቶች ሊፈጠሩ ወይም ያልሆኑ ጉዳዮች ሊፈጠሩ እንደሚችሉ እርግጠኛ ይሁን ይላል።
دور المراقبين الأمريكان في هذه
سيد محمد العروسي؟ ما خيارات إثيوبيا؟ ما هي خيارات إثيوبيا هنا الآن؟ هي أمام موقف أمريكي يتبنى الموقف المصري.
እንግዲህ ምን አይነት ነገሮች ሊፈጠሩ ይችላሉ ብለህ ታስባለህ? በኢትዮጵያ በኩል ከዶናልድ ትራምፕ በኩል የተሰማው ነገር የግብፅን አስተሳሰብ የሚደግፍ የሆነና ወደ እሷ ያዘነበለ የሆነ አካሄድ ነው እና በእናንተ በኩል እንደ ኢትዮጵያ ምንድነው አማራጫችሁ ወይም ምንድነው የምታደርጉት ብላ ነው የምትጠይቀው።
نتوقع أن تصدر يعني بعض البيانات من الاتحاد الإفريقي ومن الدولة الإثيوبية للرد على هذه التصريحات.
በእኛ በኩል ከኢትዮጵያ መንግስትም እንዲሁም ከተባበሩት የአፍሪካ መንግስታትም እንዲሁ ከአፍሪካው ህብረት አንድ የሆነ መግለጫ ይወጣል ብለን እንጠብቃለን። ምክንያቱም ያ ነውና የሚጠበቀው።
سنعمل جاهدين يعني في بلادنا إلى أن تتوصل جميع الأطراف إلى حل مناسب يرضي جميع الأطراف بدون هذه
በኢትዮጵያም በኩል እንደዚህ አይነቱን የዶናልድ ትራምፕን ንግግር ወደ ዳር ጥለን በጀመርነው ሁኔታ በሶስቱ አገሮች ስምምነት ላይ የሚደርሱበት የሆነና ሁሉንም የሚያስደስት የሁሉንም መልካም ነገር የሚያረጋግጥ የሆነ አካሄድን የሚመጣበትን አካሄድ እንደቀጠልን ይዘን እንሄዳለን።
التصريحات التي لا تمثل الواقع الأمريكي.
እንዲሁም ይህ ንግግሩ አሁንም ደገመው በፍጹም የአሜሪካን መንግስትን እንዳለ አጠቃላይ የአሜሪካን መንግስትን እይታን አይደለም የሚያሳየው፣ ይሄ የግሉ እይታ ብቻ ነው።
وبالتالي ما يقوله ترامب من موقف الولايات المتحدة من قطع الدعم وتشجيع مصر على ضرب السد، كل هذه لا تتأثر بها علاقات دول حوض النيل وشعوبها،
እንዲሁም በእርዳታ መቁረጥ ጉዳይ ላይ የተናገረውም ሆነ እንዲሁም ግድቡንም በማፍረስ ጉዳይ ላይ የሸመረው ወይም የተናገረው ንግግር በሙሉ እነዚህ በሙሉ የአፍሪካ ህብረት ወይም የአፍሪካ የውሃው ተሳታፊ የሆኑ አገሮችን ተፋሳሽም ሆነ ማመንጫ አገሮችን ፈጽሞ ካላቸውና እየሄዱበት ካለ የስምምነት ሂደት ፈጽሞ ሊያዘናጋቸው የሚችል አይሆንም።
لأن ترامب سوف يرحل حتما، ولكن تبقى هذه الأخوة والجيرة بين هذه الدول الشقيقة.
በአሁኑ ባለው ሁኔታ ትራምፕ መሄዱ የማይቀር ነገር ነው። ማለት ምናልባትም የአሁኑን 4 ዓመት ቢቀጥል ነው። ከዛ በኋላም አሁንም ላይቀጥል ይችላል። ስለዚህ በሁሉም ሁኔታው ማለቱ ነው፣ በሁሉም ሁኔታው ትራምፕ የሚሄድና የሚጠፋ ሰው ነው። ግን የኛ ጉርብትና፣ የኛ አብሮ መኖር፣ የኛ አካባቢው ላይ ሁላችንም እነዚህ ሀገሮች በሙሉ አብሮ መሳተፍ የሚቀጥል የሆነ ጉዳይ ነው።
وبالتالي كل هذه التصريحات نعلم مصادرها وربما أعلنها ترامب يعني اليوم في العلن، ولكنها كانت معلومة لدى إثيوبيا بأن
أشكرك
ይህ ንግግሩ ግን ለኛ አዲስ አይደለም፣ ሚስጥርም አይደለም። ከዚህ በፊት ይህንን የመሰለና እንዲሁም እንዲህ ሊል የሚያስችሉት የሆኑ ቅድመ ሁኔታዎች የተሰራ እንዳለ በደንብ ኢትዮጵያ ታውቃለች። የተረጋገጠና የታወቀ ጉዳይ ነው።
هذا الموقف يتبناه ترامب بشكل شخصي.
ምናልባት ትራምፕ ፊት ለፊት አወጣውና እንዲሁም ደግሞ የራሱ የግሉ ሐሳብ አድርጎ አቀረበው እንጂ
نستغرب يعني في الحقيقة هذه التصريحات التي تثير الكراهية وتحرض الآخرين بهذه الطريقة السافرة.
أشكرك، وصلت الفكرة سيد محمد. أشكرك جزيلا محمد العروسي الكاتب والمحلل السياسي ضيفنا.
نعم.
እናም በዚህ አይነቱ በጣም ግልጽ የሆነና በህዝቦች መካከል በአገሮች መካከል ፈተናን ሊፈጥር የሚችል የሆነ ንግግርን ከማንም መሰረት ካለውና ሀገሩን የአሜሪካን መንግስትን ከሚመራው ዋናዎቹ አካሎች እንደዚህ አይነት ነገር ሊፈጠር አይችልም እያለ ያው እያቋረጠችውም ቢሆን በዚህ አይነት መልኩ ንግግሩን አጠናቋል። በዚህ አጋጣሚ ከወንድሜ መሐመድ አልዓሩሲ ንግግር ባሻገር ሁላችንም የተረዳነው ነገር ሊኖር ይገባል ብዬ አምናለሁ። እሱም በኢትዮጵያ በኩል የተለያዩ መንግስታቶች በዚህ ጉዳይ ላይ ምን እይታ ሊኖራቸው ይችላል የሚለውን በተለይም ከአሜሪካው አካሎች ለመጠየቅ ተሞክሯል። በዚህም የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በዛሬው ዕለት የአሜሪካን ኤምባሲ በኢትዮጵያ የዶናልድ ትራምፕን ንግግር ምን ለማለት ፈልጎ ነው መግለጫ እንደዚሁም ሀሳብና አስተያየትን እንፈልጋለን ብለው በዛ ጉዳይ ላይ ካካተቱት ነገር ዶናልድ ትራምፕ በንግግሩ ላይ ይህ ግድብ የተገደበው ወደ ግብጽ የሚሄድን ውሃ ለመከልከል ነው ብሏል። ይህ ነገር ትልቅ የሆነ ነጭ ስህተት ነው። ስለዚህ ይህን ነገር እንዲታረምላቸው ጥያቄ እዛ ላይ አቅርበዋል። እንዲሁም ደግሞ በጉዳዩ በአፍሪካ ህብረት በሌሎች ታዛቢዎችም አሜሪካንንም ጨምሮ የተያዘ ጉዳይና በ ongoing የሆነ ወይም እየተሄደበት ያለ ጉዳይ ሆኖ ሳለ ዶናልድ ትራምፕ የዚህ አይነቱን ንግግር በዚህ መሃል ማምጣቱ ትልቅ የሆነ ንቀት፣ ትልቅ የሆነ የኢትዮጵያውንም አፍሪካንም ሌሎችንም በዚህ ጉዳይ ላይ የሚሳተፉና መልካም እይታ ያላቸውን በተጨማሪ እነሱ ውስጥ ራሱ በአሜሪካ ውስጥ ያሉ የተለያዩ ሴኔተሮች፣ የፓርላማ አባላቶችና ሌሎች የተለያዩ state መሪዎች ልክ ቅድም እንዳልኩት የኔቫዳ state ወይም ክልል ዋና አስተዳዳሪ አሌክዛንደር የሚባለው ሰው ፈጽሞ ይህ ነገር ሊፈጠር እንደማይገባው እንዲሁም ሌሎችም በዚህ ጉዳይ ላይ ያለውን ህሳቢያቸውን እየሰጡ ነው ያሉት። ስለዚህ በዚህ ጉዳይ ላይ አሜሪካ ግልጽ የሆነ ነገር መተንተን አለባት። ዶናልድ ትራምፕ እንዲህ አይነት ንግግር በሚናገርበት ወቅት እንደ አሜሪካን ድምጽ ተወክሎ ሊሄድ አይገባም። ምክንያቱም እናውቃለን ዶናልድ ትራምፕ ከፌስቡክ እንኳን አንዳንዴ ban የሚደረግና የሚናገረውን አንዳንዴ የሚስት የሆነ ሰው መሆኑን ሁላችንም እንረዳለን። ስለዚህ ይህና ሌሎችም ነገሮች ኢትዮጵያ ፈጽሞ የምትቀበለው ነገር አይደለም። ኢትዮጵያ ለዚህ ለህዳሴ ግድብ ያላትን እይታ በጣም ከፍ እንድታደርግ የረዳ ይመስለኛል። ይሄ በእኛ በኩል አሁንም በጣም በሚያሳዝን መልኩ ሌሎች ጉዳዮች አሉብን። ይሄ የታወቀ ነው። ሰዎች እየሞቱብን ነው። ሰዎች በፖለቲካ ጉዳይ ላይ የተለያዩ እሳቤዎች ውስጥ ገብተው የተለያዩ ችግሮች እየተከሰተባቸው ነው። ይሄ ሁሉ የሚታመን ነገር ነው። ነገር ግን አሁን የመጣብንና በዚህ በኩል በጣም ባልጠበቅነው መልኩ የመጣ እነዚህን ችግሮችንም ምናልባትም ሊፈታ የሚችል ነው ብዬ የማምነው። ምክንያቱም ብዙዎቹ ችግሮቻችን ከድህነት ጋራም ድህነት ላይ ተንተርሰው የሚመጡ ናቸው። አንዳንዱ አመለካከት ገዝቶት አይደለም የሆነ ፖለቲካን የሚያራምደው፣ አንዳንዴ ለሚሰጠው የሆነ አንዳንድ ቁራሽ ነው ሄደ እንዲያደርግ እንዲያደርግ በሚባልበት ጊዜ ማንም ይዘዘው ያን ያዘዘው ማን ነው የሚለውን አያገባኝም። ግን ማንም ይዘዘው ማንም ይበለው no ማለት ያልቻለው ራሱን ያስገዛለት የሆነ አካል አለ ማለት ነው። ምንም ይሁን ምን ያ አካል ብዙ ጊዜ ሊገዛ የሚችልበትና ብዙ ጊዜ በአረቦች አባባል አለ፣ أحسن إلى الناس تستعبد قلوبهم ይላሉ። ሰዎችን በገንዘብ ልቦናቸውን ግዛቸው ይላል። እና በጣም ድህነት የወረሰው አገር በተለያዩ የህይወት ጥያቄውን መመለስ ያልቻሉ በጣም ብዙ ሰዎች ተገደው የሚያደርጓቸው ነገሮች እንዳሉ ሁሉ ከዛ ውስጥ አንዱ ፖለቲካው ላይ የማያምንበት የሆነ ጉዳይ ለትንሽ ቁራሽ ለትንሽ ገንዘብ ለሚሰጠው በፖለቲከኞች ወይም በአንዳንድ አጓጉል የሆኑ አመለካከት ያላቸው ሃይማኖተኞችም ይሁኑ ሃይማኖቶች ነን ባዮችም ይሁኑ በእነሱ ተነሳስቶ እዛም እዚህም የተለያዩ ኢትዮጵያ ላይ የተለያዩ አሰቃቂ ነገሮችን የሚፈጽምበት ሁኔታ አለ። ከማንም ይፈጸም ግን ዋናው ጉዳይ ይህ የሆነው ከገንዘብም ጋር የተያያዘ ነውና አገራችን ምናልባት ጥሩ የሆነ የገንዘብ ምንጭ ኖሯት ልክ እንደ አባይና መሰል የሆኑ ትላልቅ ፕሮጀክቶች ጥሩ ቦታቸውን በሚይዙበት ወቅት ማንም ሰው የራሱ የሆነና የተመጣጠነ የሆነ ገቢ የሚኖረውና በራሱ ተመክቶ ምንም አይነት ችግር አይደርስብኝም ብሎ ቢያንስ የራሱን የዋና የህይወት መሰረት የሆኑ ነገሮችን ማሟላት በቻለ ጊዜ ማንም ሰው መጥቶ በትናንሽ ብር ገዝቶት ኢትዮጵያን እንዲያደማ፣ የኢትዮጵያኖችን እንዲጎዳ፣ ኢትዮጵያኖችን እንዲያሰቃይ ፈጽሞ ህሊናው አይፈቅድለትም። ስለዚህም ነው ብዙዎች አገሮች በጣም ድህነት በነበረባቸው ጊዜ የነበረባቸውን ችግሮችና በኋላ ላይ ግን በደንብ የህይወት ጥያቄዎችን መሰረታዊ የሆኑ በተለይ ከገንዘብ ጋርና ከልማት ጋር የተያያዙ ጥያቄዎቻቸውን መልሰው ግን በሚመጡበት ወቅት ትክክለኛ የሆነ ህግን የማስከበር ሂደት በጣም እና ለምን ማለት መጠየቅ መቻል እንዲሁም አይደረግብኝም የሚል ጥሩ የሆነ አቋምን መያዝ የሚችሉበት ሁኔታ ላይ ይደርሳሉ። በነቢያዊ አነጋገር እዘገዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ካደል ፈቅሩ አን የኩነ ኩፍራ ይላል። ምን ማለት ነው? ድህነት አንዳንዴ በጣም በህዝብ ዘንድ ሲደረጅ ያ ድህነት ሰዎችን አንዳንዴ ለገንዘብ ሲሉ፣ ገንዘቡን ለማግኘት ሲሉ እስከ ክህደት ድረስ የሚሄዱበት የሆነ ሁኔታ ውስጥ ይከታቸዋል። ሀገርን ይከዳሉ፣ ራሳቸውን ይከዳሉ፣ ሃይማኖታቸውን ይከዳሉ፣ ህሊናቸውን ይከዳሉ፣ የራሳቸው የሚያስተዳድሩትን ቤተሰብ ይከዳሉ፣ ሌላም ሌላም ሌላም። ስለዚህ እንደዛ አይነት ችግር ውስጥ የከተተን መሰረታዊ አረንቆ የሆነው ትልቁ ነጥብ ድህነታችን ነው። ስለዚህ ድህነታችንን መዋጋት መሰረት ማድረግ ችግር የለውም። በሰዎች ጋራ በፖለቲካም በተለያዩ በሃይማኖትም በዘርም በምንም ላንስማማ እንችላለን። ነገር ግን ኢትዮጵያን እንደ ኢትዮጵያ ግን ለማስቀጠል መሰረታዊ አንኳር ጉዳዮች ከሚባሉት ጉዳዮች የልማቷ ጉዳይ ላይ የምንችለውን አሻራ መጣል ነው። ከዛ ውስጥ አንዱና ዋናው በአሁኑ ሰዓት የምንጥልበት አሻራ፣ ሌላው ቀርቶ ጠላት ነው ብለን እንኳን የምናስበው አካል ካለ ከሱ ጋር ተባብረን ኢትዮጵያን የልማት እርምጃ ወደፊት አንድ እርምጃ የሚያስኬድና በተቃራኒው ምናልባትም የኢትዮጵያን ልማት፣ የኢትዮጵያን አንድነት፣ የኢትዮጵያን እድገት የማይፈልጉ የሆኑ የውጭ አካሎች አሁንም እጃቸውን አስገብተው በተለያየ መልኩ አሁን ያላለንበትም ነገሮች አንዱ ሰበብ የሆኑትን አካሎች መጋፈጥ የምንችለው እንደዚህ አይነት መሰረታዊ የሆኑ ነገሮች ላይ ስንስማማ ስንመቻች ነው። ነገር ግን ምንም ሳናደርግ ለኢትዮጵያ ምንም አይነት ነገር ሳናበረክት በ comment በዋትሳፕ ተጋድመን እና ተኝተን ወይም ደግሞ በተለያየ አይነት መልኩ የምንሰጣቸው አስተያየቶች ብቻቸውን የሆነ ነገር ያደርሳሉ ብለን የምናስብ ሰዎች ካለን ሞኝነት ነው። ስለዚህ እንሳተፍ፣ ፖለቲካውም ላይ እንሳተፍ፣ ኢኮኖሚው ጉዳይም ላይ እንሳተፍ፣ በሃይማኖታዊ ጉዳዮቻችንም ላይ እና ሃይማኖታዊ ጉዳዮቻችንንም በማስከበር ረገድ እንሳተፍ። በመሳተፍና እግራችንን ብድግ አድርገን ካለንበት እየተንቀሳቀስን ባለንበት በተለያዩ ድርጅቶች ህጋዊ የሆኑ አካሄዶችን ፈጽሞ ከጽንፍ፣ ከጠብ፣ ከስድብ፣ ከአጉል የሆኑ ጉንጭ አልፋ ንግግሮች ወጣ እንበልና በጣም serious የሆነ ትግሎችን እናደርግ። ሰዎች ተጎድተዋል፣ ስለዚህ ምን እናደርግላቸው የሚሉ የተለያዩ ሲቪክ ማህበራት፣ ድርጅቶች፣ የሰላምና የእድገት ምናምን ማዕከላቶች በጣም ብዙ ያስፈልጉናል። የትምህርት ማዕከላቶች፣ የተለያዩ በእውቀት ያላቸውን ሰዎች እየጋበዝን ለሀገራችን ምን ማድረግ አለብን ብለን የመጠየቅ የመወያየት እንደዚህ አይነት ስራዎችን በስፋት መስራት መቻል አለብን። አለበለዛ ግን ቁጭ ብለን የሚሰሩ ሰዎችን ትንሽ የሚሰሙ የሆኑ ሰዎችን እየመጣን abuse ማድረግ፣ እየሰደብን አንተ ምን አረክ፣ አንተ ተናገርልኝ፣ አንተ አልቀስልኝ እያልን የምናደርገው ነገሮች በሙሉ በጣም በጣም ልክ ያልሆኑ አካሄዶች ናቸው ብዬ ነው ማምነው። ስለዚህ ራሳችን በሀገራችን ላይ አሻራችንን እንጣል። በጣም የሚገርመው ሰዎች ሄደው በጣና ላይ የበቀለውን እምቦጭ በሚነቅሉበት ወቅት እዳር ቁጭ ብሎ እገሌ ራቁቱን ነው እገሌ ነው እያለ አስተያየት የሚሰጥ ህብረተሰብ ነው ያለው። በጣም የሚያሳዝን ማለት ነው። ወይም እገሌ ማን ነውና ነው እሱ እንዲህ የሚሰራው ወይም አሰራሩ ላይ ትችት ይሰጣል። ተነስተህ ካለህበት አልጋ ላይ ብድግ በልና ከቻልክ እዛ እምቦጩን ንቀል፣ ካልቻልክ ደግሞ ቢያንስ አመስግናቸው። በጣም ጥሩ ነው እየሰራችሁ ያላችሁ፣ ትደግፋችኋለሁ። ሁሉም ሰው በአንድ አቅጣጫ እንዲጓዝ በአንድ ሐሳብ ብቻ እንዲሄድ ደግሞ የሚፈልጉ ህብረተሰቦች እነሱም ስልጣን ቢይዙ ሁላችንንም ጨፍልቀው ወደዛ ነው የሚያስገቡን። ስለዚህ ከወዲሁ ስህተት ላይ እንዳሉ ነው የሚያሳየን ማለት ነው። ስለዚህ ሁሉም በተመቸውና በቀለለለት መንገድ ግን ህጋዊና ትክክለኛ የሆነ ለኢትዮጵያ አንድ ነገር ማበርከት የሚችል ስራ ላይ መሳተፍ ይችላል። ስለ አባይ ብቻ ይዞ መጓዝ የሚፈልግና ያን የመረጠውን መንገድ ማክበር ካልቻልክ ነገ አንተም የያዝከውና አንተ ትልቅ ጉዳይ ነው ብለህ የያዝከውን ጉዳይ የሚያከብርልህ ሰው አይኖርም። ስለዚህ ሁላችንም በያዝነው መስመር ላይ ትክክለኛ ብቻ መሆናችንን እናረጋግጥ። ከዛ ውጪ እኔ የአባይን ጉዳይ እሰራለሁ፣ አንተ የእምቦጩን ጉዳይ ትሰራለህ፣ አንተ የአማራ ክልል ላይ ለተጎዱት ህብረተሰቦች እርዳታ ትሰበስባለህ፣ አንተ የአንበጣ ጉዳይ ላይ የተጎዱ ወንድሞቼን እርዳታ ትሰበስባለህ፣ እኔ የሆነ ጉዳይ ላይ በመንግስት በኩል ያሉትን ክፍተቶች ለመድፈን በዚህ በዚህ እሯሯጣለሁ፣ ሌላው ከፖለቲካ አካሎች ጋር እየተወያየ የምትይዙትና የምታደርጉት ነገር ልክ አይደለም እያለ ምልከታ ይሰጣል።
ሁሉም በቻለው መስመር፣ ነገር ግን ሁሉም መንገዶች ወደ ኢትዮጵያን የማልማት፣ ኢትዮጵያን የማሳደግ፣ ኢትዮጵያን ከፍ የማድረግ፣ ሙስሊም፣ ክርስቲያን፣ ወሎ፣ አማራ፣ ጉራጌ፣ ትግሬ፣ ሱማሌ ምናምን ሁሉም በኢትዮጵያ ካርታ ውስጥ እስካለ ድረስና በኢትዮጵያ ውስጥ የሚኖር እስከሆነ ድረስ ለዛች ኢትዮጵያ የሚጠቅም ነገር ምን እያደረግኩ ነው ብሎ ራሱን ይጠይቅ። ከዛ በኋላ በዚህ አይነት መልኩ ሁላችንም ከተነሳን በእርግጠኝነት የሁላችንም ጠጠሮች ተጠራቅመው ተራራ ይሰራሉ። የሁላችንም ጠብታዎች ተሰባስበው ባህር ይሰራሉ። የሁላችንም እይታዎች ተሰባስበው የኢትዮጵያን እይታ ያስተካክላሉ። ከዛ ውጪ በስድብ፣ በማንቋሸሽ፣ በማዋረድ ሰዎችን የሚሰሩ ሰዎችን ቁጭ ብሎ በመተቸት ይሄ ጉዳይ ነው የተናገረው ያ ጉዳይ ላይ አልተናገረም እያሉ ከማላዘን ዓለም ወጥተን ትክክለኛ የሆነ ዓለም ላይ ካልመጣን በስተቀረ ፈጽሞ ኢትዮጵያን ልናሳድጋት አንችልም። ስለዚህ አሁንም ወደንም ጠላንም ከዚህ በፊት ነበሩ እንደነዚህ አይነት ሰዎች ኢትዮጵያን ዝቅ የሚያደርግ ሀሳብ ያላቸው፣ በተለያየ አይነት ገንዘብ የተገዙ የተለያዩ ሀሳብ ያላቸው ሰዎች ሁሌም ይቀጥላሉ። ሁሌም ቁጭ ብለው የሚሳደቡ፣ የሚያንቋሽሹ ሰዎችን የሚሰሩ ሰዎችን የ discourage የሚያደርጉና የሚያዋርዱ ሰዎች ይቀጥላሉ። እነሱም ኢትዮጵያም ትቀጥላለች። በጣም በጣም ውድ የሆኑ ወንድሞች፣ እህቶች፣ ሙስሊም፣ ክርስቲያኖች፣ ኦሮሞ፣ አማራዎች፣ ትግሬዎች፣ ሌሎችም ዘሮች በሙሉ አሏት ኢትዮጵያ። ለኢትዮጵያ የቆሙ በቻሉትና በሚችሉት አቅም ለኢትዮጵያ ለመስራት ዝግጁ የሆኑ በጣም የኢትዮጵያ ፍቅር የሚያስለቅሳቸው፣ የኢትዮጵያ ፍቅር የሚያደማቸው፣ የኢትዮጵያ ፍቅር ሁሌም ልባቸው ውስጥ ያሉ በጣም ብዙ ሰዎች አሉ። አልሐምዱሊላህ። ስለዚህ ኢትዮጵያ በእነሱ ትቀጥላለች። ስለዚህ ይህ የሚሰራብንን የውጭም ይሁን የውስጥ ግፎችን በስድብ አይደለም የምንቋቋመው፣ ሰዎችን በማዋረድም አይደለም የምንቋቋመው በስራ ነው። ስለዚህ መስራት የሚችል ሰው ይስራ። እንግዲህ አይ የመረጥኩት እኔ ቁጭ ብዬ መሳደብ ነው ያለም ሰው ይሳደብ። ግን መጨረሻ ላይ ግን ኢትዮጵያን ከፍ የሚያደርጋት ሰው ነው ከፍ የሚለው። ያ ደግሞ ሌሎችንም ዝቅ ሲያደርግ ኢትዮጵያንም ዝቅ ሲያደርግ የኖረው ደግሞ ዝቅ እንዳለ ይኖራል። እንግዲህ ያንን አንመኝም። አላህ Subhanahu Wa Ta'ala ሁላችንንም በጋራ ለከፍታ እና ለኢትዮጵያ መልካም የሆኑ ነገሮችን መርጠን የምንሰራ ሰዎች አላህ ያድርገን። እናም የኢትዮጵያ አንዱ ካለባት ብዙ የሆኑ ችግሮች መውጫ መንገዱ አባይ ነው ብዬ አምኛለሁ በእኔ በኩል። ስለዚህ አባይ ተገድቦ ሪባኑን እስኪቆረጥ ድረስ አባይ አባይ እላለሁ፣ አባይ የኔ ነው እላለሁ። በአባይ ላይ የተሰነዘሩ ማንኛውንም ጉዳዮች እያፈነፈንኩኝ በምችለው በቋንቋ፣ በተግባር፣ በስራ፣ በገንዘብ፣ በምን በጊዜ፣ በእድሜ የምችለውን ሁሉ አድርጌ አንድ ደረጃ ላደርሰው ቃል እገባለሁ። ማንም ሰው ከዚህ ሊመልሰኝ አይችልም። በዚህ ጎንዮሽ የሚፈጠሩ ነገሮችን የምችለው ላይ መሳተፍ የምችለው ላይ እሳተፋለሁ፣ አረዳለሁ፣ ከጎን የማደርገውን አደርጋለሁ። ነገር ግን ማንም ሰው ምን እንደማደርግ ሊነግረኝ ሳይሆን የምፈልገው ምን እናደርግና አብረን እንተባበር ብሎ አጋዥ ሆኖ እንዲመጣ ፈልጋለሁ። በዚህ አይነት መልኩ ሁላችንም ከሄድን ኢትዮጵያን የተሻለ ቦታ ማድረስ እንችላለን ብዬ አምናለሁኝ። በተረፈ ይቅርታ አድርጉልኝ፣ ትንሽ ስሜታዊ ሆኜ ሞቅ ያለ ንግግር አደረግኩባችሁ። ቢሆንም ግን ለሁላችንም የጋራ ጥቅም ስል ነው ያደረግኩት። ወንድሜ መሐመድ አልዓሩሲ የራሱን ድርሻ ተወጥቷል። በአልጀዚራ ላይ ቀርቦ የዓለም አረቦች በሙሉ የዓለም አረብኛ አድማጮች በሙሉ ዛሬ የተደረገብን የአሜሪካው ንግግር ልክ እንዳልሆነ እና የግለሰብ የሆነ አሜሪካኖችንም የማይወክል የሆነ እኛንም ደግሞ ያዋረደ አፍሪካዎችንም የናቀ አካሄድ ነውና ልክ አይደለም ብሎ ተናግሮ እሱ ሰላም ማደር ችሏል። እኛም የምንችለውን አድርገን ለኢትዮጵያ እንደዛ ሰላም ማደር የምንችልበት ሁኔታን እንፍጠር እንጂ አሁን መሐመድ አልዓሩሲ ከተናገረው ንግግር ላይ የሆነች ነገር እየለቃቀመ እንዲህ ብሏል እንዲህ አላለም እያለ ቁጭ ብሎ ከሚሳደብ ሰው ነፃ መውጣት መቻል አለብን። አላህ ነፃ ያውጣን ከእንደዛ አይነቱ። ስለዚህ በሀገራችን ላይ ባሉት ማንኛውም መልካም የልማት ጉዳዮች ላይ እንሳተፋለን። ማንኛውም በኢትዮጵያ ላይ የሚሰሩ ደባዎችና መጥፎ የሆኑ አካሄዶችን በሙሉ እንቃወማለን። ምንም አይነት ይሄን የገሌ የገሌ አንልም። ሙስሊም ላይም ክርስቲያንም ላይ አማራም ላይ ኦሮሞም ላይ ትግሬም ላይ ሀዲያውም ላይ ከምባታውም ላይ ሀረርም ላይ ምንም ላይ ምንም ነገር ይፈጸም መጥፎ እስከሆነ ድረስ ከመቃወም ወደኋላ አንልም። ከወዲሁ in advance ተቃውመናል። ይሄን ውሰዱልን። ኢትዮጵያ ላይ ከመንግስትም በኩል ይሁን ከመንግስት ደግሞ መንግስትን ተጠግቶ መንግስትን የሚወጋ የሆነ ተላላኪም ይሁን ወይም ከመንግስት ተቃዋሚ ነኝ ብሎ ግን አላማው ስልጣንና ሆዱ የሆነ ደግሞ እንደዛው በተለያየ አይነት መልኩ ኢትዮጵያን ግን የሚጎዳ ህሊናውን የሸጠ የሆነ አካሄድን የሚሄድ ሰውን በሙሉ እንቃወማለን፣ በሙሉ። እና in advance እስከ የውመል ቂያማ እስከምንሞት ድረስ በዚህ ነው አቋማችን ያለው። ስለዚህ በዚህ አይነት መልኩ ግን ባለንበት ሁኔታ እንዲያላልክም እንዲያልክ የሚባልበት ሰዓት የለንም። ለእንደዛ አይነት ሰዎችም በጎንዮሽ መልስ የምንሰጥበትም ጊዜ የለንም። በጣም በጣም ብዙ ልንሰራቸው የሚገቡ ስራዎች በጣም ፊት ለፊት አፍጥጠው ነው የሚታዩን። ስለዚህ let's get ብድግ እንበልና ለአንበጣ ለተጎዱ ወንድሞቻችን እርዳታ እናሰባስብ። GoFundMe ከፍተን ይሄ ይሄ ነው እንበላቸው። የሞቱብንን ወንድሞቻችንን በህግ የገደሏቸውን ሰዎች የምታቅ ሰው ካለ ጠቁመ አሲዝ፣ ከዛም ለፍርድ አቅርባቸው እንጂ ዳር ቆመን ላይ እዚህ ሆነን እገሌ እገሌ ነው እያለን እርስ በርስ ምናማታ ሰዎች የትም አንደርስም። አላህ Subhanahu Wa Ta'ala መልካሙን ይምራን። አላህ Subhanahu Wa Ta'ala ሀገራችንን ይጠብቅልን፣ ሀገራችንን ሰላም ያደርግልን። በትናንሽ ጉዳዮች ዳር ዳር ተወጣጥረን ለሀገራችን በጣም ትላልቅ ጉዳዮች በሚሰራባት አገር በትናንሽ ጉዳዮች busy ከሆኑ ሰዎች አላህ Subhanahu Wa Ta'ala ልባችንን ወደ ቀና መለስ አድርጎት ለትላልቅ ስራዎች የምንዘጋጅ ሰዎች ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑልኝ።